የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። የተውሂድ እምነት የተናጋባቸው ዘመናት ሁሉ የጨለማ ዘመናት በመባል ይታወቃሉ። ምክንያቱም የሰማያትና የምድር ብርሃን በአላህ ማመን ነውና። እምነት ልቦናዎችን ሁሉ ካልተቆጣጠረ መንፈሶችን ጨለማ ይወርሳቸዋል፣ ቀልቦች ይጠቁራሉ። የክስተቶችን ትክክለኛ ሂደት የመረዳት አቅማቸው ይደክማል። እይታቸው የደፈረሰና የተጭበረበረ ይሆናል። የሃይማኖት መሰረቶች ሁሉ ከስር በተናጉበት፣ ሰማያዊ ሃይማኖቶች በተከለከሉበት በዚያ ዘመን አላህን በብቸኝነት የሚያመልኩ ሰዎች በጣት የሚቆጠሩ ሲሆኑ እነርሱም ቢሆኑ የአላህን ትክክለኛ ማንነት፣ ባህሪዎችንና ስሞቹን በወጉ ያልተረዱ በመሆናቸው እርሱን በትክክል የማምለክ ኃላፊነታቸውን እንዴት መወጣት እንዳለባቸው አያውቁም ነበር። የታወሩ አይኖች። ጣዖታውያን ካዕባን የሞሉትን ጣዖታትና ታቦታት ያመልኩ ነበር። በዚህ የአምልኮ ስርዓታቸውም ይፎካከሩ ነበር። ጥቂት የእውቀት ፍንጣቂ የደረሳቸው ወገኖችም እነዚህን ጣዖታት ወደ አምላክ እንዲያቀርቡን እንጂ አናመልካቸውም የሚል ምክንያት ይሰጣሉ። ቁርአን ይህን በተመለከተ እንዲህ ይላል። እነዚያም ከእርሱ ሌላ ጣዖታትን ረዳቶች የያዙት ወደ አላህ መቃረብን እንዲያቀርቡን እንጂ ለሌላ አንገዛቸውም ይላል። ሱረቱ ዙመር ምዕራፍ 39 አንቀጽ 3። አላህ በሰው ልጆች ልቦና ውስጥ ያስቀመጠው እርሱን የማምለክ አደራ በዚህ መልኩ ያለ አግባብ ጥቅም ላይ ውሎ ተበደለ። ሁኔታው በእርግጥም ይገርማል። ዛፍና ድንጋይ፣ ጨረቃና ፀሐይ እንዴት ሊመለኩ ይችላሉ? ከዚህም አልፎ በእጆቻቸው ይሰሯቸው የነበሩ ምግቦችን እንኳ ያመልኩ ነበር። ለተወሰነ ጊዜ ያመልኳቸውና ሲርባቸው ይመገቧቸዋል። ቁርአን ይህን አይነቱን የተበላሸ አመለካከት አስመልክቶ እንዲህ ይላል። ከአላህም ሌላ የማይጎዳቸውን የማይጠቅማቸውንም ይገዛሉ። እነዚህም አላህ ዘንድ አማላጆቻችን ናቸው ይላል። አላህን በሰማያትና በምድር ውስጥ የማያውቀው ነገር ኖሮ ትነግሩታላችሁን? በላቸው። ከሚያጋሩት ሁሉ ጠራ ላቀም። ሱረቱ ዩኑስ ምዕራፍ 10 አንቀጽ 18። በሌላም አንቀጽ ንቁ፣ ፍጹም ጥሩ የሆነው ሃይማኖት የአላህ ብቻ ነው። እነዚያም ከእርሱ ሌላ ጣዖታትን ረዳቶች የያዙት ወደ አላህ ማቃረብን እንዲያቀርቡን እንጂ ለሌላ አንገዛቸውም ይላሉ። አላህ በዚያ እነርሱ በእርሱ በሚለያዩበት ነገር በመካከላቸው ይፈርዳል። አላህ እርሱ ውሸታም ከሃዲ የሆነን ሰው አያቀናም። ሱረቱ ዙመር ምዕራፍ 39 አንቀጽ 3። ለአስተሳሰባቸው መበከል የተለያዩ ሰበቦችንም ይደረድሩ ነበር። አንዱ ሰበባቸው አባቶቻችን ትተውልን ያለፉት እምነትና ባህል ነው የሚል ሲሆን ቁርአን እንዲህ ገልጾታል። ለእነርሱም አላህ ያወረደውን ተከተሉ በተባሉ ጊዜ አይደለም አባቶቻችንን በእርሱ ላይ ያገኘንበትን ነገር እንከተላለን ይላሉ። አባቶቻቸው ምንም የማያውቁና ወደ እውነት የማያመሩም ቢሆኑ ይከተሏቸዋልን? ሱረቱል በቀራ ምዕራፍ 2 አንቀጽ 170። ከነነፍሳቸው የሚከበሩ ሕፃናት። ቁርአን የመሃይምነት ዘመን ሌላ አስከፊ ልማድ እንዲህ ሲል ይጠቁመናል። አንዳቸውም በሴት ልጅ በተበሰረ ጊዜ እርሱ የተቆጨ ሆኖ ፊቱ ጠቁሮ ይውላል። በእርሱ ከተበሰረበት ነገር መጥፎነት በውርደት ላይ ሆኖ ይያዘውን ወይስ በአፈር ውስጥ ይደብቀውን በማለት እያምታታ ከሰዎች ይደበቃል። ንቁ!
የሚፈርዱት ፍርድ ምንኛ ከፋ! ሱረቱ ነሕል ምዕራፍ 16 አንቀጽ 58 እስከ 59። አዎ፣ አባት እንስት እንደተወለደለት ሲነገረው ፊቱ በሐዘንና በቁጣ ይጠቁራል፣ በሐፍረት ይከሰላል። ስሜቱን ለመደበቅ እንኳን አይሞክርም ወይም አይቻለውም። ክስተቱ አጥንቱ ድረስ ዘልቆ ከመግባቱ የተነሳ ከሰው ለመደበቅ ይጥራል። ከሁለቱ ነገሮች መካከልም አንዱን የመምረጥ ግዴታ አለበት። አንድን መወሰን አቅቶት ይዋልላል። በዘመነ መሐይምነት ሴት ልጅ የነበራት ቦታ ይህ ነበር። ሴትን እንዲህ ማዋረድና መናቅ በአረብ መሐይማን ብቻ የተወሰነ አይደለም። በሮማና በፐርሺያ ኤምፓየር የነበረው ሁኔታም ተመሳሳይ ነው። በመሆኑም በመሐይማን አረቦች ውስጥ ሴቶችን አስመልክቶ በቁርአን የተወሰደው የማስተካከያ እርምጃ በዓለም ላይ በዚህ ረገድ ወደር አይገኝለትም። ይህን አውሬያዊ ድርጊት ለመጀመሪያ ጊዜ የተቃወመውና ሴትን ልጅ በምንም ምክንያት መገደልን ያወገዘው ቁርአን ነበር። አላህ እንዲህ ይላል፣ ልጆቻችሁንም ከድህነት ፍራቻ አትግደሉ፣ እኛ እናንተንም እነርሱንም እንመግባችኋለንና። ሱረቱል አንዓም ምዕራፍ 6 አንቀጽ 151። ልጃችሁን ለምን ትገድላላችሁ ይላቸዋል። እናንተንም ሆነ እነርሱን የምመግባችሁ እኔ አይደለሁምን? ምድር በመቶዎች የሚቆጠሩ የምግብ አይነቶች የተሞላች አይደለምን? አላህ እናንተን ለመርዳት እንደሚተጋ አታስተውሉምን? ዝናብ ሊያወርድላችሁ ደመናን ይነዳል። እነዚህን በሚሊዮን የሚቆጠሩ እጽዋት ከኔ ውጭ ማን ነው ያበቀላቸው? ይህን ሁሉ እያያችሁ ልጆቻችሁን ሲሳይ ፍለጋ እንድትገድሉ የሚገፋፋችሁ ምን አይነት ሕሊና ነው? ይህን አይነቱን ወንጀል የሚፈጽም አላህ ሊያናግረው ተገቢው ሰው እንዳልሆነ ተገንዘቡ። ይልቁንም እነዚያን ንጹሐንን ነው አላህ የሚያናግረው። ለምን ለዚህ አሰቃቂ ወንጀልና በደል እንደተዳረጉም ይጠይቃችኋል። በዳዮችም ይህን ግፍ በመፈጸማቸው ተገቢውን ቅጣት ያገኛሉ። አላህ እንዲህ ይላል፣ በሕይወቷ የተቀበረችውም ሴት ልጅ በተጠየቀች ጊዜ በምን ወንጀል እንደተገደለች። ሱረቱ ተክዊር ምዕራፍ 81 አንቀጽ 8 እስከ 9። የዚያ ዘመን ሁኔታ ይዘገንናል። አንድ ጊዜ ከሰሓቦች መካከል አንዱ ከአላህ መልእክተኛ ዘንድ መጣና የዚያን አሰቃቂ ዘመን ሁኔታ እንዲህ ሲል ተረከላቸው። የአላህ መልእክተኛ ሆይ፣ የመሐይምነት ዘመን ሰዎች ነበርን። ጣዖታትን እናመልካለን፣ ልጆቻችንን እንገድላለን። ሴት ልጅ ነበረችኝ። ስጠራት በደስታ ትመጣለች። አንድ ቀን ጠራኋት፣ መጣች። ወጣሁ፣ ተከተለችኝ። ጥቂት እንደተጓዝን ከአንድ የቤተሰቦች የጉድጓድ ውሃ አጠገብ ደረስን። እጇን ያዝኩና ወደ ውስጥ ወረወርኳት። በመጨረሻ ከአንደበቷ የሰማሁት ቃል አባዬ አባዬ የሚል ነበር። ነቢዩ ይህን ታሪክ ሲሰሙ እንባቸው እስኪፈስ ድረስ ተንሰቅስቀው አለቀሱ። ከታዳሚዎች መካከል አንዱ የአላህን መልእክተኛ አሳዘንካቸው በማለት ሰውየውን ወቀሰው። ነቢዩም ዓለይሂ ሰላቱ ወሰላም አትውቀሰው፣ ውስጡን የሚያውከውን ሐሳብ እየጠየቀ ነው አሉና ታሪኩን ድገምልኝ አሉት። አሁንም ተንሰቅስቀው አለቀሱና እንዲህ አሉ። አላህ በዘመነ መሐይምነት የፈጸማችሁትን ኃጢአት ሁሉ ውድቅ አድርጎላችኋል። እናም መልካም ሥራ እንደ አዲስ ጀምር። መልእክተኛው ታሪኩ እንዲደግምላቸው የጠየቁት በመሐይምነት ዘመን የነበሩበትን አስከፊ ሁኔታ ሊያስታውሷቸው ፈልገው ይሆናል። እንዲህ አይነት አውሬዎች ነበራችሁ። ኢስላም የለገሳችሁን እጅግ አንጸባራቂ ሰብአዊ እሴት አስተውሉ ሊሏቸው ሽተው ይሆናል። ይህ እጅግ አሳዛኝ ናሙና የሰው ልጅ በዚያ ዘመን የነበረበትን ቀውስ አመላካች ነው። በሺዎች ከሚቆጠሩ ዘግናኝ ወንጀሎች መካከል ይህ አንዱ ብቻ ነው። ያን ጊዜ ዘወትር ሌሊት በዚያ በረሃ ውስጥ በመቶዎች የሚቆጠሩ ጥልቅ ጉድጓዶች ይቆፈራሉ። ንጹሐን ሕፃናትም ወደዚያ ይወረወራሉ። አዎ፣ የሰው ልጅ በጭካኔ አውሬዎችን በብዙ ርቀት ቀድሟል። ጉልበት የሌለው በጉልበታማው መጨፍለቅ፣ ስቃይና መከራን ማስተናገድ ዕጣ ፈንታው ነበር። መላ ማህበረሰቡ ስቃይና ቀውስ ውስጥ ተዘፍቋል። ይህን ቀውስ ሊያስቀይር ወይም ሊፈታ የሚችል አንድም ሰው የለም። በዚህ ወቅት ነቢያችን ጀበሉ ኑር ዋሻ ውስጥ ነበሩ። ነቢዩ በዚህ ዋሻ ውስጥ ከሰዎች ተነጥለው ስለ ሰው ልጅ ዕጣ ፈንታ ያስተነትናሉ። ዓይናቸውን ከአድማሱ ላይ ተክለው የሰውን ልጅ መዳን ይጠባበቃሉ። ግንባራቸውን ከመሬት ላይ አሳርፈው ለሰዓታት አምላካቸውን ይማጸናሉ። የሰው ልጅን ከተዘፈቀበት መከራ መንጥቆ የሚያወጣ አዳኝ ይልክ ዘንድ ይለምኑታል። ነቢዩ በዋሻው ውስጥ በዚህ ሁኔታ ይቆያሉ። ወደ መካ የሚመለሱት የቋጠሩት ስንቅ ሲያልቅ ብቻ ነው። ከዚያም የሚበቃቸውን ያህል እህል ቋጥረው ወደ ዋሻው ይመለሳሉ። ቡኻሪና ሙስሊም ዘግቦታል። በዋሻው ውስጥ ስለዚህ universe ና ከ universe ኡ ጀርባ ስላለው ኃይል፣ ስለ ፍጡራንና ሁነቶች፣ ስለ ፍጥረታት ዓላማና መዳረሻ፣ የሰው ልጅ ስለሚገኝበት እጅግ የሚዘገንንና አሳዛኝ ውድቀት በጥልቀት ያስተነትኑ እንደነበር ጥርጥር የለውም። የተለወጡ እሴቶች። ማህበረሰቡ ከመጨረሻው የዝቅጠት ወለል ላይ ደርሷል። ሰብአዊ እሴቶች ሁሉ ተለዋውጧል። ከላይ ወደ ታች ተገለባብጧል። መልካም ስነ ምግባሮች ከነውር ተቆጥሯል። ነውሮች ሁሉ ደግሞ የኩራት ምንጭ ሆኗል። አውሬነት ይወደሳል፣ እዝነት ይንኳሰሳል። ተኩላዎች ፍየሎችን እንዲጠብቁ ተሹመዋል። ፍየሎችም ኃይልና ብልሃት አጥተው በእነዚያ ተኩላዎች ጭካኔ ይንገላታሉ። ዋይታቸው ሰሚ አላገኘም። ብልግናና ዝሙት ተስፋፍቷል። ስነ ምግባር ተበክሏል። አስካሪ መጠጥና ቁማር መሰረታዊ ሸቀጦችን አከማችቶ ሸማቹን ማንገላታትና መዝረፍ ነውር አልነበሩም። ስርቆት፣ ቅሚያና ዝርፊያ ክብርና ሞገስ ያስቸራል። የሕዝብን ደም መምጠጥ ከብስለት ይቆጠራል። በመሆኑም ማራኪና ርቱዕ አንደበት ያለው አንድ ቅን ሰው ተነስቶ ይህን ብክለት በቃ ሊለው የግድ ነበር። የብክለቱ መጠን መለኮታዊውን እዝነት ቀሰቀሰ። አምላክም ለሰው ልጅ ዋይታ ምላሽ በመስጠት የሰው ልጆች ኩራት፣ የመልእክተኞች አይነታ የሆኑትን ነቢይ አስነሳ። በእርሳቸው መምጣት ሁሉም ነገር ተቀየረ። ግዙፍ አብዮትና ለውጥ ተከናወነ። መለኮታዊ መሰናዶ። የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም እያንዳንዱ የልጅነት፣ የወጣትነትና የጉልምስና እርከን ለነቢይነት ኃላፊነታቸው እንደ ቅድመ ዝግጅት ነበር። በመሆኑም ነቢይነታቸውን ባወጁ ጊዜ በቅርበት የሚያውቋቸው ሰዎች ወዲያውኑ ነበር የተቀበሏቸው። እውነተኛ ነበሩ። አንድም ጊዜ ዋሽተው አያውቁም። እነሆ አሁን አላህን ወክለው እየተናገሩ ነው። እርሱ እንደላካቸው አውጇል። በጥቃቅን ጉዳዮች እንኳ ለመዋሸት ያልፈቀዱት ነቢይ በዚህ ከባድና አደገኛ ጉዳይ ሊዋሹ አይችሉም። በእርግጥ እርሳቸው የኖሩበት ዘመን የጃሂልያ ዘመን ነው። ግና የዚያ ዘመን እኩይ ባህሪያት ከእርሳቸው የራቁ ነበሩ። ነቢዩ የጃሂልያን ሕይወት ለቅጽበት እንኳ አልኖሩም። ታማኝ ስብዕና ነበሩ። ሁሉም ሰው በዚያ ባህሪያቸው ያውቋቸዋል። እንበልና ጉዞ ለመውጣት አሰብክ። ባለቤትህንም ከአንድ ስፍራ አደራ ልታኖራት አሰብክ። ያለ ጥርጥር ከታማኙ ሙሐመድ ዘንድ ልብህን ሞልተህ አደራ ልታኖራት ትችላለህ። እርግጠኛ ሁን፣ በዓይናቸው እንኳን አያዩዋትም። ገንዘብህን ከአንድ ሰው ዘንድ አደራ ማስቀመጥ ብትሻም ለታማኙ ሙሐመድ ለመስጠት ለቅጽበት እንኳን አታመነታም። ከንብረትህ ቅንጣት ታክል እንኳን አደጋ እንደማያገኛት እርግጠኛ መሆን ትችላለህ። ነቢዩ ለታማኝነታቸው ወሰን፣ ለአደራ ጠባቂነታቸው አቻ የላቸው። በአንዳች ጉዳይ ትክክለኛ ምክርና መረጃ ከከጀልክም ታማኙና እውነተኛውን ሙሐመድን አወያይ። ጆሮ ሰጥተህ ስማቸው፣ በምክራቸውም በሙሉ ልብ ስራበት።
ምክንያቱም ሕይወታቸው ሙሉ አንዲት እንኳን ውሸት ተናግረው አያውቁምና። ቢአቢ አንተ ወኡሚ ያ ረሱላላህ። ለዚህ አባባል መረጃ ትሻለህን? እነሆ ከሶፋ ጋራ ላይ በመውጣት በዙሪያቸው የነበሩ ሰዎችን ፈረሶች ከዚህ ጋራ ስር ሊያጠቋችሁ እየወጡ ነው ብላችሁ አታምኑኝምን? ሲሉ ጠየቁ። የሰዎች ምላሽ በአንተ ላይ ውሸት አግኝተን አናውቅም የሚል ነበር። ዑትበት ቢን ረቢዓ፣ ወሊድ ቢን ሙጊራ፣ አቡ ጀህልና መሰል ቀንደኛ ጠላቶቻቸውም ይህን ምላሽ ከሰጡና የነቢዩን እውነተኝነት ካጸኑ ሰዎች መካከል ነበሩ። ሁሉም የእርሳቸውን እውነተኝነት ያውቃሉ። የጥሩ ስብዕና ባለቤት መሆናቸውን ያጸድቃሉ። ታማኝነታቸውን ያረጋግጣሉ። ነቢዩ ዓለይሂ ሰላቱ ወሰላም ከእናታቸው ሆድ እያሉ አባታቸውን አጡ። በ6 ዓመት ዕድሜያቸው ደግሞ እናታቸውን አጡ። አያታቸው ዓብዱል ሙጠሊብም አሳደጓቸው። 8 ዓመት ሲሞላቸው አያታቸው ሞቱ። አላህ ከፍጡራን ድጋፍ ሁሉ አጽድቶ ሁሉ ነገራቸውን ለእርሱ ብቻ ይሰጡ ዘንድ ሊያደርጋቸው የወሰነ ይመስላል። እርሳቸውን ለመርዳት እጁን የዘረጋ ሁሉ፣ ያቀፈና የደገፋቸው ሁሉ ፈጥኖ ይሄዳል። አላህ ያንድን አምላክ ድጋፍና መከታነት ከወዲሁ ሊያሳውቃቸው፣ በዚሁ አግባብ ሊያነጻቸው ሐስቢ አላህ ወኒዕመል ወኪል፣ አላህ ብቻ ይበቃኛል፣ መመኪያነቱ ምን አማረ የሚለውን ጥልቅ የተውሂድ መልእክት ከልቦናቸው ውስጥ ሊያሰርጽ የወሰነ ይመስላል። ይህ ይሆን ዘንድ በዐይን የሚታይ የድጋፍና የመመኪያ ምድራዊ ምንጮች ሁሉ ካጠገባቸው ገሸሽ እንዲሉ ያስፈልግ ነበር። በተጨባጭ የሆነው ይህ ነው። አባታቸው ዓብዱላህ እናታቸውም ደግሞ አሚና ይባላሉ። በእርግጥ ይህ የወላጆቻቸው ስያሜ የአጋጣሚ ጉዳይ ሳይሆን በአላህ እቅድ የተፈጸመ ነው። አሚና የሚለው ስም ታማኝነትን ያመለክታል። ዓብዱላህ ደግሞ የአላህ ባሪያ መሆንን። ይህ ለነቢዩ መለኮታዊ መሰናዶ ነው። አላህን በማምለክ አድማስ ውስጥ እጅግ እውነተኛና ታማኝ የሆነውን ስብዕና ለመኮትኮት የተደረገ ነው። የቲም ሆነው አደጉ። ከፊት ለፊታቸው ከባድ ሸክም፣ ትልቅ ኃላፊነትና ተግባር ስለሚጠብቃቸው ለዚያ ተግባር ራሳቸውን ማዘጋጀት ነበረባቸው። በአላህ ላይ ያላቸው መመካት የመጨረሻውን ደረጃ መድረስ ነበረበት። ሁሉንም አይነት መከራዎች ለመሸከም ተገቢውን ዝግጅት ማድረግ ነበረባቸው። ወደ ኩራትና ትዕቢት ከሚመራ የተዝረከረከ ሀብት እንዲሁም አቅም አልባና ወራዳ ከሚያደርግ ድህነት አላህ ጠበቃቸው። ሕይወታቸውን ሙሉ በሁሉም የሕይወታቸው ጉዳዮች ሚዛናዊና ልከኛ ስብዕናን ይዘው ኖሩ። መሪ በእንዲህ አይነት አስቸጋሪ ቀናት ውስጥ ማለፉ ለመሪነት ተግባሩ እጅግ ያስፈልገዋል። የየቲምነትን ህመም የቀመሰ፣ ጥልቅ መልእክቱን የተረዳ ለተከታዮቹ አዛኝ አባት የመሆን ነገር ይቀልለታል። የድህነትን ህመም መቅመሱም የሚመራው ህዝብ ችግር እንዲሰማው ያደርገዋል። አዎ፣ የቲሞችን መርዳት፣ ድሆችን መንከባከብ፣ እንባቸውን ማበስ፣ ህመማቸውን ማስታገስ ከአላህ መልእክተኛ ውብ ባህሪያት መካከል ነበሩ። እርሳቸውም በየቲምነት ስቃይ፣ በድህነት ህመም አልፏልና መከራ ውስጥ ኖሯል። በችግር ውስጥ አድገዋል። አየሩን ተንፍሰዋል። ውሃውን ጠጥተዋል። በኋላ ላይ ወደ ላይ ሲወጡ የሀገር መሪ ሲሆኑ ከዚህ ባህሪ ፈቀቅ አላሉም፣ አልተቀየሩም። ቀላልና ገራገር ሕይወታቸውን አልለወጡም። ሕይወታቸውን ሙሉ የቲምን አንገላተው ለማኝን መልሰውና ገላምጠው አያውቁም። ምክንያቱም ይህን ውብ ባህሪ አላህ አስተምሯቸው ነበርና እንዲህ በማለት በመለኮታዊ መንክር ቀርጿቸዋልና። የቲም ሆነህ አላገኘህምና አላስጠጋህምን? አስጠግቶታል። የሳትክም ሆነህ አገኘህ መራህም፣ ድሃም ሆነህ አገኘህ አከበረህም። የቲምንማ አትጨቆን፣ ለማኝንም አትገላምጥ፣ በጌታህም ጸጋ አውራ ግለጻት። ሱረቱ ዱሓ ምዕራፍ 93 አንቀጽ 6 እስከ 11። የሚጠበቀው ብርሃን። አያታቸው አብዱል ሙጠሊብ ገና ከመነሻው ጀምሮ የነቢይነትን ብርሃንና ምልክት ከእርሳቸው ላይ አይተዋል። ከልጅ ልጃቸው ከሙሐመድ ጋር ያሳለፏቸው ጊዜያት የበረከትና የጸጋ ጊዜያት ነበሩ። ከታላላቅ ሰዎች ጉባኤ ይወስዷቸዋል፣ ያልቋቸዋል። ምናልባትም የሰው ልጆችን የማዳን ምልክት አይተውባቸው ሊሆን ይችላል። ምክንያቱም በሙሐመድ አይን ውስጥ በሌሎች አይኖች ያላዩትን ጥልቀት ያስተውሉ ነበር። እንዲሁም ሉአይ ከተባለው አያታቸውም ከልጅ ልጁ ነቢይ እንደሚወለድ ንግርት ሰምተዋል። ምናልባትም ከዚህ ንግርት አኳያ ከሙሐመድ ላይ የነቢይነት ምልክት አይተው ወይም ገምተው ሊሆን ይችላል። ምናልባትም ለሙሐመድ ዓለይሂ ሰላቱ ወሰላም የነበራቸው የበረታ ፍቅርና ስስት ከዚህ የመነጨ ሊሆን ይችላል። ዓብዱል ሙጠሊብ ሊሞቱ ሲሉ አምርረው አለቀሱ። ምክንያቱም ከእንግዲህ ሙሐመድን ወደ ደረታቸው አስጠግተው ማቀፍ አይችሉም። በአብርሃት ሰራዊት ፊት አይናቸውን ያልሰበሩት፣ ከበርካታ ጠላት ጎሳዎች ጋር ለዓመታት በተደረገው የፉጃር ጦርነት ያላለቀሱት እኚህ ታላቅ ሰው ከሙሐመድ መለየታቸው ሲታወቃቸው እንደ ሕፃን ልጅ ተንሰቅስቀው አለቀሱ። ዓብዱል ሙጠሊብ ለነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የሚያደርጉት እንክብካቤና ድጋፍ በዚሁ ተጠናቀቀ። ሕይወትን ከመሰናበታቸው ጋር አብሮ አከተመ። የሰው ልጆች እንቁ ወደ አጎታቸው ወደ አቡ ጣሊብ አሳዳጊነት ተሸጋገሩ። ትልቅ ሽልማት። አቡ ጣሊብ ኃላፊነታቸውን ተወጡ። ለ40 ዓመታት ያህል የአላህን መልእክተኛ ተንከባከቡ፣ አቀፉ፣ ደገፉ። ይህ ውለታቸው ያለ ምላሽ እንዲሁ አልቀረም። አላህ እንደ ዓሊይ አይነት ልጅ ሰጣቸው። የሁሉም ነቢያት የዘር ግንድ ቀጣይነት የሚያገኘው በራሳቸው በኩል ቢሆንም የነቢዩ ዘር ግን የቀጠለው በዓሊይ በኩል ሆነ። ዓሊይ እጅግ ሲበዛ ጀግና፣ የእስልምናም ባለውለታ ሲሆኑ የነቢዩ አማች የመሆን ዕድልም አግኝተዋል። እኚህ ሰው ለአቡ ጣሊብ ከአላህ የተሰጡ ችሮታ ናቸው። አቡ ጣሊብ ነቢዩን ስለተንከባከቡ። አቡ ጣሊብና አባታቸው ዓብዱል ሙጠሊብ ነቢዩን በመንከባከብና በመደገፍ ቢታወቅም እውነተኛው ተንከባካቢና ደጋፊ ግን አላህ ሱብሓነሁ ወተዓላ ነው። አላህ ይህን ታላቅ ስብዕና ከማምጠቁና ወደ ነቢይነት ደረጃ ከማዝለቁ በተጓዳኝ ማህበረሰቡንም ይቀበላቸው ዘንድ በማዘጋጀት ላይ ነበር። ምክንያቱም የነቢይነታቸው ምልክት ከቀን ቀን ይበልጥ ግልጽ እየሆነ በመሄድ ላይ ነበር። በመሆኑ ሁሉም ስለ እርሳቸው የሚያወጋላቸው፣ ሁሉም የሚያውቃቸው፣ ክብደትና ግምት የሚሰጣቸው እንደ ማንኛውም ዘመናት ከዋክብት ጎልተውና ደምቀው የሚታዩ የዘመኑ ኮከብ ለመሆን በቅተው ነበር። ፊዳከ አቢ ወኡሚ ያ ረሱላላህ። በሰማነው የምንጠቀም ያርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።